የወለጋ ላይ ግፍ በዘር ፖለቲካ ወገኔ ሲታረድ፣ በዶምዷማ ገጀራ ባጥንቱ ሲሞረድ፣ የሚሰራው በደል ያሳዝናል በጣም። ከዘረኝነት ማጥ ለምን ግን አንወጣም? ፍትህ ለሌለበት ይሄ ዝቃጭ ስልጣን ስንት ወገን ጨርሶ ስንት ነፍስ አሳጣን። ምን አይነት ጋኔን ነው ምንስ አይነት ሰይጣን ሰው እያስገደለ ደሙን የሚያስጠጣን? ያአላህ በእዝነትህ ከዚህ መከራ አውጣን። ባልሰማ ባላየው በማያውቀው ስሌት የመከራን ቁና ሲሰፍሩበት ቀን ከሌት ለመንግስት አካላት ይህ ነው ትልቅ ቅሌት። እንመራለን ብለው ኃላፊነት ወስደው ተመርጠናል ብለው ስልጣኒቱን ለምደው በምን ምክንያት ነው ወገኔ የሚያልቀው? በዚህ ዘግናኝ ድርጊት ማን ነው የሚጸድቀው? ግልጹን ይነገረን ምን ይሆን ትርጉሙ? ሀቁን ተናገሩ በቃ አታልጎምጉሙ። ፍጠኑ ቸኩሉ ጸጥ አትበሉ። ወገን በወለጋ የሚፈሰው ደሙ ለዚች ሀገር እድገት ያስፈልጋልን አዝሙ። አዎ ወስኑና እውነቱን ንገሩን። ለምን በመንሳት ሁሌ አታስፈራሩን? ሰላምን በመንሳት ሁሌ አታስፈራሩን። በዘረኝነት ማጥ ህዝባችን ሲረግፉ መቼ ነው የሚያቆመው የወለጋ ላይ ግፉ? መቼ ነው የሚያቆም ወለጋ ላይ ግፉ? ውድና የተከበራችሁ ውድ ቤተሰቦቼ ሰላም በያላችሁበት ሰላምታ ይድረሳችሁ። ኢንሻአላህ ይህንን ግጥም share በማድረግ አድርሱልኝ። ወለጋ ላይ ለሚሰቃዩ ወገኖቻችን ሁላችንም ድምጽ ልንሆናቸው ይገባል ማለት ነው። አላህ ከእንደዚህ አይነት መከራ ያውጣን፣ ሀገራችንን ሰላሟን ይመልስልን። የእውነት በጣም ያማል፣ በጣም ያሳዝናል። ወለጋ ላይ እየሆነ ያለው ነገር አላህ ሀገራችንን ሰላሟን ይመልስልን፣ ህዝቦቿንም ሰላም አድርጎ ሀገሪቱን የምትረጋጋ አላህ ያድርጋት። በጣም ነው የሚያመው፣ በጣም ነው የሚሰማው። ተደርጎ የማያውቅ ነገር ሁሉ እየተደረገ ነው። እኔ እንጃ፣ እኔ በጣም ነው ልቤ የተሰበረው፣ በጣም ነው ልቤ ያዘነው። ብቻ አላሁ ሱብሃነሁ ወተዓላ ሰላምን ያምጣልን፣ ሰላምን ይመልስልን። ፍትህ ለወለጋ ህዝብ፣ ፍትህ ያስፈልጋቸዋል። እንጩህላቸው።